ሰላም ጤና ይስጥልን ውድ የክርስቲያን ቪዥን ቤተሰቦች፣ ፈጣንና አዳዲስ መረጃዎችን የምትሰሙበት ሰዓታችን ላይ ተገኝታችኋል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን አብሮነታችሁን አጠናክሩ ስንል መረጃችንን እንዲህ ያቀበልናችሁ። Like፣ share ማድረግ፣ ሀሳብ አስተያየት ሲኖር በ comment ማሳወቅ አትርሱ። ወደ ቀዳሚው መረጃ አለፍን።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ ጉዳይ ላይ አስቸኳይ መግለጫ አውጥቷል። ካውንስሉ ባወጣው አስቸኳይ መግለጫ በአሁኑ ወቅት የሃይማኖት ተቋማት ላይ ያነጣጠረ ጥቃት ቀጥሎ በደቡብ ክልል ወራቤና በአላባ በአንዳንድ አካባቢዎች በሚገኙ አብያተ ክርስቲያናት ላይ የማቃጠል፣ የማውደምና የማጥቃት ተግባር በአንዳንድ ግለሰቦች እየተፈጸመ ይገኛል። ይህንንም በተመለከተ ነገ ሚያዝያ 21 2014 ከቀኑ 8 ሰዓት ላይ ካውንስሉ አስቸኳይ መግለጫ ስለሚሰጥ ክርስቲያን የቴሌቪዥንና የ social ሚዲያዎች በሙሉ በካውንስሉ ጽሕፈት ቤት በመገኘት መግለጫውን ለሕዝብ በማድረስ ኃላፊነታችሁን እንድትወጡ እንጠይቃለን ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በማህበራዊ ገጹ ላይ አጋርቶናል። በተያያዘ ዜና በሀላባ ዞን ቤተክርስቲያን ተቃጠለ ተብሎ እየተናፈሰ የሚገኘው መረጃ ፍጹም ሐሰተኛ መሆኑን የሀላባ ዞን አስተዳደር አስታወቀ። ፋስት መረጃ እና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሚል የማህበራዊ ድረገጽ የሰላም ተምሳሌት በሆነችው ሀላባ ቁሊቶ ከተማ ቤተክርስቲያን ተቃጠለ ተብሎ እየተሰራጨ የሚገኘው መረጃ ከእውነት የራቀ ሐሰት መሆኑን የዞኑ አስተዳደር አስታውቋል። የሀላባ ሕዝብ በሰላም በፍቅርና በመቻቻል የሚኖርና የአብሮነት መልካም እሴትን የሚተገብር ፍጹም ሰላማዊ ሕዝብ መሆኑ ይታወቃል። ይህም ተጠናክሮ የሚቀጥል ይሆናል። በመሆኑም ይህንን መልካም እሴት ለማደፍረስ ሆን ተብሎ በተጠነሰሰ የተንኮል ሴራ በዞኑ የእምነት ግጭት እንደተከሰተ ለማስመሰል ሐሰተኛ መረጃዎችን እያሰራጩ የሚገኙ አካላት ከድርጊታቸው እንዲቆጠቡ የዞኑ አስተዳደር በጽኑ አሳስቧል። በዚህም በሃይማኖት ሽፋን ውዥንብር ለመፍጠር የሚንቀሳቀሱ አካላትን በመመከትና ሐሰተኛ መረጃዎችን ማጋለጥ እንደሚገባ የዞኑ አስተዳደር አስገንዝቧል። የዞኑ አስተዳደር አያይዞም ሀላባ ፍጹም ሰላማዊ በሆነ ሁኔታ ላይ እንደምትገኝ በመግለጽ ከላይ በተገለጹት የማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት መሆኑን ገልጿል። ነገር ግን በወራቤ ከተማ ሶስት ቤተክርስቲያናት ላይ ቃጠሎ መፈጸሙን የሚያሳይ ከዩኒቨርሲቲ ግቢ ውስጥ የተቀረጸ ቪዲዮ እንድትከታተሉ እየጋበዝን የመረጃ ሰዓታችንን በዚሁ እናጠናቅቃለን።
ውስጥ ነው ያለሁት። ወጥቼ የሆነውን ነገር በእርግጥ ማየት አልቻልኩም። ግን በአቅራቢያችን አሁን ጭሱን እንደምትመለከቱት በአቅራቢያችን የሚገኙ ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። እንዲሁም ዋና ከተማው ላይ የሚገኘው የኦርቶዶክስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ማለት በሚችል ሁኔታ ወድሟል። አሁን ከተማው ላይ ምንም አይነት እንቅስቃሴ ነው የሌለው። ይሄ ነገር አስቸኳይ ትኩረት ይፈልጋል። ሁላችሁም ይህን ነገር share እንድታደርጉልኝ እፈልጋለሁ። ተማሪዎች በዚህ ምክንያት ሌሎች ጸብ ውስጥ መግባት ስለሌለባቸው፣ ሌላ ችግር ውስጥ መግባት ስለሌለባቸው ነገሩ ከዚህ እንዳይባባስ። እንደምትመለከቱት ቤተክርስቲያኖቹ ሙሉ በሙሉ ነው የተቃጠሉት። ሙሉ በሙሉ ተቃጥለዋል። በአንድ አካባቢ የሚገኙ ሶስት የፕሮቴስታንት ቸርቾች ናቸው ያሉት እና እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ ሊወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል። ለእኔ በጣም የሆነው ነገር ለእኔ በጣም አሳዛኝ ነው።
የመረጃ ሰዓታችን በዚህ ፈጽመናል። ሁሌም እንደምንለው ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የራዕያችን ተካፋይ ይሁኑ እያልን ሀሳብ አስተያየቶን በ comment ያካፍሉን። ሀገራችን ኢትዮጵያን የክፉዎች መጫወቻ ከመሆን እግዚአብሔር ይጠብቅልን። ሰላም።